ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በጎንደር እስቴ በአክራሪ ክርስቲያኖች የተገደለው ደረሳም በምስሉ ላይ የምታዩት ነው። አላህ የጀነት ያደርገው ዘንድ ሁላችንም በዱዓ አንርሳው። የሸሂዶችንም ጎራ ኻሊቁ ይመድበው ዘንድ ዱዓ እናድርግለት። የደረሳ ሞት ያማል። ለሀገራችን እስልምና መስፋፋትና መጠናከር የደረሶች ሚና ትልቅ ነበር ማለት ይቻላል። በፊትም ይሁን በአሁኑ ወቅት በተለያዩ መስኮች ላይ ተሰማርተው ለእስልምና ከሀገርም አልፎ ለዓለም የበቁ ነበሩ። የደረስንበት ሕይወት ብዙ ውጣ ውረዶች አሉት። የተወሰኑ ጊዜያትን ከደረሶች ጋር አሳልፌ ኑሯቸውን ታዝቤያለሁ። የቤተሰብንና የትውልድን ቀይን ናፍቆት ተቋቁመው በሙስሊም ቤቶች እየዞሩ ምግብ እየለመኑ ሕይወትን ተቋቁመው ቂራአታቸውን በጽናት የሚያስኬዱ ናቸው። ለምን ነው ሊያገኙም ላያገኙም ይችላሉ። አንዳንዱ ደግሞ የተረፈና የሻገተ የተበላሸ ምግብ ይሰጣቸዋል። በአጋጣሚ ሲዞሩ ከሙስሊም ጠልሰው ግቢ አንኳኩተው ከገቡ ሂዱጣ ሺርጣም ብለው የሚገላምጣቸውም አለ። እንደ ዛሬው በቂ የትራንስፖርት አገልግሎት ሳይኖር ያኔ የገራዶን መንገድ በባዶ እግራቸው አቆራርጠው በሼህ አርጎቤና በሼህ ሐሰን ከድጆ ላይ የቀሩ የበፊት ደረሶች አጎቴን እና ያክስቴን ልጅ አውቃለሁ። በደረስነት ሕይወት ላይ ያሳለፏቸውን ነገሮች ዛሬ ላይ ወደ ኋላ ተመልሰው ሲያስታውሱ እምባ ይተናነቃቸዋል። ዛሬ ላይ ትውልዱ ከመበላሸቱ የተነሳ የብልሽት አድማሱ ወደ ደረሳውም ገብቶ አንዳንድ የከተማ ማሽ እየፈጠረም መጥቶ በሴቶች የሚጣላ መጡ እንጂ የያኔ ደረሶች ግን ከባዕድ ሴት የራቁ ከመሆናቸው የተነሳ ሴት ልጅን እንኳን በአካል ተመልክተው ታጥቦ የተሰጣ የሴት ልጅ ልብስ ሲመለከቱ ሻህዋቸው የሚመጣባቸው ነበሩ። በሰፈር የደረስነት ቂራአት ላይ የሐነፊያና ሻፊዒ ፊቅህ ነህውና ሶርፍ በደንብ ይቀራል። ክፍተት ያለው በአቂዳና ሐዲስ ትምህርት ላይ ነው። ዛሬ ላይ ግን የገጠር የዒልም ማዕዶች እየተመናመኑ መጥተው የከተማ ማሽ ደረሳ መጥቷል። ከፊሉ ከቂራአቱ ይልቅ ገንዘብ በማፍራት ላይ ተጠምዷል። ታዲያ በዚህ ወቅት ብዙ ተጽዕኖቹን ተቋቁሞ በጽናት ቂራአታቸውን እየቀጠሉ ያሉ ደረሶች በጽንፈኛና አክራሪ ክርስቲያኖች የተነሳ ክፉኛ ተደብድበው ሞታቸውን መስማት የምር ያማል። ወንድሞቻችንን አላህ ከሸሂዶች ይመድባቸው፣ ማረፊያቸውንም ጀነተል ፊርዶስ ያደርግላቸው። ለቤተሰቦቻቸውም አላህ ሰብሩን ይስጣቸው። ልጄ ቂራአቱን ቀርቶ ይመለሳል ብለው ልከው ሬሳው ሲመለስላቸው የሚሰማቸውን ስሜት መገመት አይከብድም። ቀጣይ በሆነ መረጃችን በአማራ ክልል ሙስሊሞች ላይ ያነጣጠረ ጥቃት ዳግም ተፈጸመም። የጠቅላይ ምክር ቤቱ የልዑካን ቡድን ዛሬ ወደ ቦታው ይላካል። በአማራ ብሔራዊ ክልላዊ መንግስት በደቡብ ጎንደር ዞን በምዕራብ እስቴ ጃራ ገዶ ከተማ ከእስቴ 35 ኪሎ ሜትር አካባቢ ሙስሊም ነዋሪዎች ላይ ያነጣጠረ ጥቃት ትላንት ምሽት ላይ እንደተፈጸመ ከአካባቢው የደረሰን መረጃ ያመለክታል። በዚህ ጥቃት አንድ ሰው ሞት፣ የአንድ ሰው ከባድ ጉዳትና 15 ደረሳዎች ላይ ድብደባ እንደተፈጸመ እንዲሁም የሙስሊም ሱቆች ዘረፋና ቃጠሎ መድረሱን ለማወቅ ተችሏል። በአካባቢው መሰል ጥቃቶች ሲደርስ የመጀመሪያው አይደለም። በተለይም ከ2 ዓመት በፊት የካቲት 2011 ላይ በእስቴና ጃራ ገዶ ላይ ተመሳሳይ ጥቃት የደረሰ ሲሆን የክልሉ መስተዳደርና የጸጥታ አካላት በወቅቱ አጥፊዎችን ተከታትለው ተገቢውን ባለመወሰዱ ዳግም ጥፋቶች መቀጠላቸውን ጉዳዩን በቅርበት የሚያውቁ የአካባቢው ነዋሪዎች የገለጹ ሲሆን መንግስት በጠራራ ፀሐይ የሚደርሱ የተደራጁ የሽብር ጥቃቶችን በመከላከል የሰላማዊ ዜጎችን ደህንነት እንዲያስጠብቅ እንደሚገባም የጠቅላይ ምክር ቤቱ ከፍተኛ አመራሮች አስገንዝበዋል። ባለፈው ዓመት ሞጣ ከተማ ላይ በተመሳሳይ በደረሰ የሽብር ጥቃት በሚሊዮን የሚቆጠር በዋናነት የሙስሊሞች ንብረት ለዘረፋና ቃጠሎ የተዳረገ መሆኑን ያስታወሱት የሞጣ ጉዳይ አብይ ኮሚቴ አባላት እነዚህን ክስተቶች በቀላሉ እንደማይመለከቷቸውና የሚመለከታቸውን የክልሉን አመራሮች በጉዳዩ ላይ ለማነጋገር አንድ ከፍተኛ የሰላም ልዑካን ቡድን ወደ ክልሉ በነገው ዕለት እንደሚንቀሳቀስም ታውቋል። በነውር ማጌጥ።
ጎንደር ዞን በምዕራብ እስቴ ወረዳ ጃራ ገዶ የገጠር ከተማ ከእስቴ 35 ኪሎ ሜትር አካባቢ የሚርቅ ሙስሊም ነዋሪዎች ላይ ያነጣጠረ ጥቃት መፈጸሙን፣ በዚህም አንድ ሰው ደረሳ ሞቶ የአንድ ሰው ከባድ ጉዳትና 15 ደረሳዎች ላይ ድብደባ እንደተፈጸመ እንዲሁም በሙስሊም ሱቆች ላይ ዘረፋና ቃጠሎ መድረሱን ለማወቅ ተችሏል በማለት መጅሊስ ትናንትና አሳውቋል። በጽንፈኞች የተፈጸመው እኩይ ድርጊት እጅግ ያሳዝናል። እንደ ሀገር ነገን በስጋት ቆፈን ይከታል። ከዚህም በላይ ግን የትኛውም አካል ይህንን አስነዋሪ አሳፋሪ የሆነውን ድርጊት ሳያፍሩበት የተፈጠረውን ስህተት ለማረም ሳይሞክሩ ማየት ከልብ ያሳፍራል። በአገልባጩ አንዳንዶቹ በክስተቱ ሲሸልሉበት ሲስተዋል የወል ተስፋ ያሳጣል። ምክንያቱ ምንም ይሁን ሰበቡን ማንም ይፍጠር ንጹሐንን ገድሎ ጸረ ሰላሙ ተደምስሷል የሚል ቀለመኛ ፍጡር ባለበት ምድር ማንም በቂ ዋስትና የለውም። ነገም ውድ የሰው ሕይወት፣ ክቡር የሃይማኖት አባት፣ ጥንታዊ የቂራአት ማዕከል፣ አይተኬ ቅርሳዊ ሀብቶችን በእብሪትና በማናለብኝነት በማውደም በአሸባሪዎች ላይ የተወሰደ እርምጃ፣ በኡስታዝ አህመዲን ጀበል ቡድኖች ላይ የተካሄደ ኦፕሬሽን እያሉ በአሳፋሪ ነውር የሚጋጌጡ፣ ከሰውነትና ከሃይማኖት ያፈነገጡ፣ ከኢትዮጵያዊነት የተላጡ፣ ከአማራ አብራክ ያልወጡ የሚመስሉ ነውረኞችን ዛሬ በአደባባይ ታዝበናል። መጪውን ነገ በገሃድ ተመልክተናል። በህቡዕ የሚሴረውን አላህ ያውቃል። ይህ ክስተት ለየትኛውም ኢትዮጵያዊ ለማናቸውም ሃይማኖተኛ በጎ ትሩፋት አይሰጥም፣ የበላይነትንም አያጎናጽፍም። በጋራ ቤት ለጋራ ከመኖር እየተሻለ አማራጭ አይኖርም። መጠፋፋት፣ መገፋፋት፣ ውጥር፣ እብሪት እስከ ዝንታለም አይጠቅምም፣ የትምም አያደርስም። በተለይም በስቃይ ሞቶ በገሃድ ተገፍቶ በግፍ ተገድሎ ደግሞ እንደገና አሸባሪ፣ ጸረ ሰላም፣ የእገሌ ተላላኪ ተብሎ ስጋና ነፍሱ እየተከሰሰ ላለው ወገን አለማዘን አይቻልም። ይህ ጉዳይ የማይመለከተው ኢትዮጵያዊ ሊኖር አይገባም። በዚህ ረገድ መጅልስ የጀመረውን ያላሰለሰ ሂደት መንግስትም፣ ሲኖዶስና ሌሎች ማህበራትም ግለሰቦችም ተቀላቅለው በነቂስ ሊያግዙ ይገባል። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። የዩቱብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።